Photoshop ላይ ከምንጠቀማቸው የተለያዩ tool ኦች መካከል አንዱና ምናልባትም በተደጋጋሚ የምንጠቀመው ዋና የሚባለው selection tool ነው። Selection tool ኦች ውስጥ lasso tool አለ ለምሳሌ፣ እንዲሁም ደግሞ object selection tool የሚባል አለ። ብዙ የተለያዩ selection tool ኦች አሉ። እኛ እንደየአስፈላጊነቱ ለምንፈልገው ፕሮጀክት የፈለግነውን የ selection tool እየተጠቀምን እንገለገልበታለን። Selection tool ለምን ያገለግላል? ለምንድን ነው ዋናው purpose ኡ ካለን just አንድ picture ላይ ያለን የሆነን object select አድርጎ ከዛ ከጨረሰ በኋላ just load ያደርጋል፣ ይጠብቃል። ልክ select አድርጎ ሲጨርስ move tool ን ተጭነን strawberry ን እንደፈለግን እንድናንቀሳቀሰው ይረዳናል። ይህም የሆነው በምንድን ነው? በ selection tool ነው። በተመሳሳይ ሁኔታ የዚህን የራስጌ መብራትን select ማድረግ ከፈለገ select object የሚለውን እንጫናለን። ቀጥሎ ዙሪያውን randomly select እናደርጋለን። ከነጩ background ለይቶ ጥቁሯን ብቻ select ያደርጋል። የ move tool ኧን ተጭነን እንደዚህ እናንቀሳቅሰዋለን ማለት ነው። ይህንንም ቅጠል በዚሁ አይነት መልኩ select እናደርገዋለን። ግን ሶስቱንም example ኦች ካየናቸው selection tool በጣም easy የሚሆነው ወይም ደግሞ በቀላሉ select የሚያደርግልን object ኡ እኛ select የምናደርገው object ተመሳሳይ የሆነ color ሲኖረው እና ያ color ደግሞ ከ background ኡ ጋር በጣም ትልቅ ልዩነት ሲኖረው ነው። አሁን ለምሳሌ እዚህ ጋር ነጭ ነው background ኡ፣ ቅጠሉ ደግሞ አረንጓዴ ነው። እዚህ ጋር መብራቷ ጥቁር ነች፣ background ኡ ነጭ ነው። At the same time እዚህ ጋር strawberry ው ቀይ ነው፣ ግን ደግሞ background ኡ ሌላ ወደ ሎሚ color የሚሄድ color ነው። እነዚህ በአጠቃላይ ሶስቱም ወጥ የሆነ color ነው ያላቸው። Object ኡ ደግሞ በቀላሉ defined የሚሆን object ነው። ግን እንደዚህ አይነት picture ሲሆንስ ይህ ማለት ምንድን ነው? ለምሳሌ ጸጉሩን ካየነው በጣም ብዙ ጥቃቅን የሆኑ እንትኖች አሉት፣ ሰበዞች አሉት። እሱም በቀላሉ Photoshop እንዴት ነው select የሚያደርግልን? እስቲ በተመሳሳይ መንገድ ብናየው select ያደርግልናል የሚለውን እኔ አሁን randomly select አድርጌዋለሁ። Okay አለ፣ load አደረገ። ከዛ select ያደርገዋል። አሁን select አድርጎታል። ግን select ያደረገውን just ዝም ብለን በ move tool ብናንቀሳቀሰው እንደዚህ እንደምታዩት ጸጉሩ እዚህ ጋር በጣም ብዙ ጸጉር select ሳይደረግ ይቀራል ማለት ነው። ዛሬ ያንን እንደዚህ አይነት ውስብስብ የሆኑ picture ኦችን ለምሳሌ የእንስሳ ሊሆን ይችላል፣ የሰው ጸጉር ሊሆን ይችላል፣ እንዲሁም ሌሎች ሌሎች picture ኦች ላይ select ለማድረግ የሚከብዱ ወይም ደግሞ ውስብስብ የሆኑ ግን select መደረግ ያለባቸውን picture ኦች እንዴት በቀላሉ select ማድረግ እንደሚቻል ዛሬ እናያለን። ሰላም ሰላም፣ እንዴት ናችሁ? እንደምን ሰነበታችሁ? ቴዲ ነኝ ከመስመር ግራፊክስ። ስለዚህ አሁን ይህንን picture በቀላሉ select ለማድረግ የመጀመሪያ የምናደርገው ምንድን ነው? Lasso tool ጋር በመግባት randomly just select እናደርጋለን። ይህንን select ስናደርግ ምንድን ነው በጣም perfect መሆን አይጠበቅበትም። Even ወደ picture ኡ ራሱ መጠጋት አይጠበቅብንም። ዝም ብለን ዙሪያውን ነው select የምናደርገው። ልክ select አድርገን ከጨረስን በኋላ እዚች ጋር select and mask ምትላለች፣ እሷን አንድ ጊዜ click እናደርጋታለን። ልክ እሱን click ስናደርገው ሌላ window ይከፈትልናል። ይሄ window ላይ ምንድነው select ያደረግነውን ከጀርባና ከፊት ለፊት በ color ለይቶ ያሳየናል። በግራ በኩል የተለያዩ button ኦች አሉ። እኛ ግን refine edge brush tool የሚለውን እንጫናለን። Size ኡን ወደ 500 አካባቢ ከፍ እናደርገዋለን። ከዛ በኋላ ዙሪያውን ነጩ ላይ፣ ቀዩ ላይ ሳይሆን ነጩ ላይ brush ማድረግ ነው የኛ ስራ። So brush ስናደርገው ምንድነው automatically Photoshop ምንድነው የሚያደርገው? እነዚህ selection ውስጥ መግባት አለባቸው ወይም ደግሞ select መደረግ አለባቸው። መለየት ያለበት ሰውየው ብቻ ነው ብሎ calculate ያደርግና ዙሪያውን በቀይ color፣ ቀይ color ያለው በነገራችን ላይ ቀይ color ማለት select ተደርጎ ወደኋላ የሚቀረው ወይም ደግሞ transparent የሚሆነው ማለት ነው። ከላይ ያለው ደግሞ ወይም ደግሞ የሰውየው picture የሚቀረው እኛ ወስደን ለሆነ ነገር የምንጠቀምበት ማለት ነው። So እሱን እያደረግን ዙሪያውን select አድርገን እንጨርሳለን። Size መቀነስ ካለብን size እየቀነስን አንዳንድ ቦታዎች ጋር ውስጥ እየገባን በእንደዚህ አይነት ሁኔታ select እናደርጋለን። ስለዚህ በምንፈልገው መልኩ select አድርገን ልክ እንደጨረስን ቀጥታ የምናደርገው ምንድነው? Refine hair የሚል አለ፣ እሱን እንጫናለን። ይሄ ምንድነው? እኛ miss ያደረግነው ወይ የዘለልነው የፀጉር ዘለላ የፀጉር አካል ካለ more በጣም እሱ ደግሞ automatically refine ያደርገዋል። አንድ ጊዜ click ስናደርገው በእንደዚህ ሁኔታ ያስተካክለዋል። ቀጥሎ ደግሞ መጨረሻ ላይ እዚች ጋር decontaminate color የሚል አለ። እሱም በተመሳሳይ ሁኔታ እኛ የዘለልነው ያላስተካከልነው ነገር ካለ እንዲያስተካክልልን ነው። በዚህ ሁኔታ እንደዚህ ያመጣዋል። So finally እንወርድና አንድ ጊዜ new layer ላይ እንዲያስቀምጥልን አድርገን output የምትለዋን new layer እንላትና okay እንለዋለን። Okay ስንለው በእንደዚህ አይነት ሁኔታ መጣ ማለት ነው። ይሄ ከታች ያለው ይሄ መጀመሪያ የነበረው picture ነው። ቀጥሎ ያለው ደግሞ ይሄ ያለው picture ነው። So ልዩነቱን ለማየት just አሁን ካየነው ሌላው ምንም ነገር ሳይኖረው ብቻውን ነው የሚንቀሳቀሰው። እስቲ solid color ከጀርባ ለመክተት ያህል ለምሳሌ ቀይ እናርገው፣ okay እንበለው። ከዛ ከታች ስናደርገው እንደዚህ ይሆናል ማለት ነው። Just እንደምታዩት ሙሉ ለሙሉ select ተደርጓል። ጸጉሩ በአሪፍ መንገድ select ተደርጓል። እሱም select ተደርጓል ማለት ነው።
ስለዚህ ውስብስብ የሆኑና የፀጉር ዘለላ ወይም ደግሞ የእንስሳት fur ኦች፣ እነዚህ ፀጉሮች ያለበት ምስል በእንደዚህ አይነት ሁኔታ select ማድረግ እንችላለን። ይህ ቪዲዮ ከተመቻችሁ፣ ጥሩ ነው ብላችሁ ካሰባችሁ subscribe ማድረግ አትርሱ። የእናንተ subscribe ማድረግ እኛን በጣም ያበረታታናል። Like ማድረግ አትርሱ። ይጠቅማቸዋል ብላችሁ ለምታስቡ ሰዎች share አድርጉላቸው፣ ይመልከቱት። ሀሳብ አስተያየት ካላችሁ comment section ላይ አስቀምጡልን። በሌላ ቪዲዮ እስክንገናኝ መልካም ጊዜ።